በማረቆ ሰባት ሰዎች ተገደሉ። ኢትዮጵያ በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንስላ ጽሕፈት ቤቷ አምባሳደር መሾሟ ተሰምቷል። ሶማሌላንድ በግብፅ ጦር መሰማራት የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም ብላለች። ዩክሬን ከምዕራባውያን ያገኘችው F-16 የጦር ጀት መከስከሱን ገልጻለች። ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በማረቆ ሰባት ሰዎች ተገደሉ። በማዕከላዊ ኢትዮጵያ ክልል ማረቆ ልዩ ወረዳ ማንነትን መሰረት ያደረገ ነው በተባለ ጥቃት አራት የአንድ ቤተሰብ አባላትን ጨምሮ ሰባት ሰዎች ተገደሉ። ግድያው የተፈጸመው በልዩ ወረዳው ዲዳ ሀሊቦ በተባለ ቀበሌ ውስጥ መሆኑን የአካባቢው ነዋሪዎች ተናግረዋል። የሟቾቹ የቅርብ ቤተሰብ አባል መሆናቸውን ለዶይቼ ቬለ የተናገሩትና አቶ ሁሴን ለመንጎ የተባሉ የዲዳ ሀሊቦ ቀበሌ ነዋሪ ታጣቂዎች ጥቃቱን ባለፈው ማክሰኞ የፈጸሙት ሟቾቹ ሌሊት በተኙበት የተኩስ ሩምታ በመክፈት መሆኑን ገልጸዋል። በጥይት ከተመቱት 11 ሰዎች መካከል የሰባቱ ሕይወት ወዲያው ማለፉን የጠቀሱት የዓይን እማኙ ከሟቾቹ መካከል አራቱ የአንድ ቤተሰብ አባላት ሲሆኑ ሁለቱ ሕጻናት ናቸው። ቀብራቸውም ትላንት ሐሙስ ተከናውኗል ብለዋል። ጥቃቱ ማንነትን መሰረት ያደረገ ዘግናኝና ታቅዶ በሕፃናትና ሴቶች ላይ የተፈጸመ መሆኑን የጠቀሱት የሟች ቤተሰብ አሁን ላይ በጥቃቱ የቆሰሉት አራት ሰዎች ደግሞ በወራቤ ሆስፒታል አስገብተናል ብለዋል። ኢትዮጵያ በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንስላ ጽሕፈት ቤቷ አምባሳደር ሾመች። ኢትዮጵያ ከሶማሌላንድ ጋር ያላትን ግንኙነት የበለጠ የሚያጠናክር ነው በተባለ መንገድ በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንስላ አምባሳደር ሾማለች። ከዚህ ቀደም ኢትዮጵያ በሶማሌላንድ ለሚገኘው ቆንስላ ጄኔራል ጽሕፈት ቤት የነበራት ልዩ መልእክተኛ እንጂ አምባሳደር አልነበረም። አምባሳደር ተሾመ ሹንዴ ሀሚቶ ትላንት ሐሙስ ነሐሴ 23 2016 ዓ.ም የሹመት ደብዳቤያቸውን ለሶማሌላንድ ፕሬዝዳንት ሙሴ ቢሂ አቅርበዋል። ከዚህ ቀደም የነበሩት ልዩ መልእክተኛ በአምባሳደር መተካታቸው በአዲስ አበባና ሀርጌሳ መካከል ያለውን ዲፕሎማሲያዊ ግንኙነት የበለጠ ያጠናክራል ተብሏል። በሶማሌላንድ የኢትዮጵያ አምባሳደር ሹመት የተሰማው በኢትዮጵያና ሶማሊያ መካከል የተፈጠረው ውጥረት አይሎ ግብፅን ወደ ቀጠናው ካመጣ በኋላ ነው። ሶማሊያ የግዛቷ አንድነት አካል አድርጋ የምትቆጥራት ሶማሌላንድ ከኢትዮጵያ ጋር የደረሰችው ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው በማለት ስምምነቱን አጥብቃ ስትቃወም ቆይታ ጉዳዩ በቀጠናው ወዳሉ ሀገራት ጭምር ወስደዋለች። በህዳሴው ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ውጥረት ውስጥ ከገባችው ግብጽ ጋር ወታደራዊ ስምምነት መፈራረሟ ጭምር ይታወሳል። ይህን ወታደራዊ ስምምነት ተከትሎ የኢትዮጵያና ሶማሌላንድ መንግስታትን ባስቆጣ እርምጃ በሶማሊያ መንግስት ይሁንታ የግብጽ ጦር ሞቃዲሾ ገብቷል። ወደ ቀጣይ ዜና ስናልፍ ሶማሌላንድ በግብጽ ጦር መሰማራት የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም አለች። ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሊላንድ የግብጽ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታ አልመለከትም ብላለች። የሶማሊላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫ በቅርቡ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለአጠቃላዩ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብሏል። ሶማሊላንድ ይህን ያለችው ከጥቂት ቀናት በፊት የግብጽ ጦር አውሮፕላኖች ሶማሊያ መድረሳቸውን ተከትሎ ከኢትዮጵያ በኩል ተመሳሳይ አቋም ከተንጸባረቀ በኋላ ነው። የኢትዮጵያ የውጭ ጉዳይ ሚኒስትር በመግለጫው ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ማለቱም ይታወሳል። የኢፌዴሪ የውጭ ጉዳይ ሚኒስትር ነሐሴ 22 2016 ዓ.ም ባወጣው መግለጫ የሶማሊያ መንግስት ሰላም ለማስፈን የሚደረጉ ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ማለቱም ይታወሳል። የግብጽ ጦር አውሮፕላኖች በሶማሊያ መዲና በሚገኘው አየር ማረፊያ ከመታየታቸው ከሳምንታት በፊት ካይሮና ሞቃዲሾ የወታደራዊ ትብብር ስምምነት መፈራረማቸውን ተከትሎ ነው። ማህበራዊ ሚዲያ ላይ በስፋት በወጡ ተንቀሳቃሽ ምስሎች የግብጽ አርማ ያለባቸው ሁለት C130 የተባሉ ወታደራዊ ዕቃ አጓጓዥ አውሮፕላኖች በሞቃዲሾ አየር ማረፊያ ታይተዋል። በመጨረሻም ዩክሬን ከምዕራባውያን ያገኘችው F-16 የጦር ጀት መከስከሱን ገለጸች። ዩክሬን ከሩሲያ የሚደርስባትን የአየር ላይ ጥቃቶችን ለማምከን ምዕራባውያን ሀገራት F-16 የተሰኘውን የጦር ጀት እንዲለግሷት ስትለምን ቆይታለች። ይህን ተከትሎ ነበር አሜሪካንን ጨምሮ በርካታ የኔቶ አባል ሀገራት ለዩክሬን F-16 የተሰኘውን የውጊያ አውሮፕላን ለዩክሬን መስጠት የጀመሩት። አሜሪካ የለገሰችው የመጀመሪያው F-16 የጦር ጀት ባሳለፍነው ሐምሌ ኪየቭ ደርሷል። እስካሁን ዩክሬን 6 F-16 የጦር ጀት ከወዳጆቿ የተረከበች ሲሆን ከነዚህ መካከል አንዱ ከሰሞኑ ተከስክሷል ሲል ሮይተርስ ዘግቧል። የጦር ጀቱን ሲያበር የነበረው ኦሌክሲ ሜስ የተሰኘው ፓይለት በአደጋው ምክንያት ሕይወቱ እንዳለፈም ተገልጿል። የዩክሬን ጦር ባወጣው መግለጫ ፓይለቱ ዩክሬናውያንን ከሩሲያ ጥቃት ሲከላከል ሕይወቱ እንዳለፈም አስታውቋል። ተቋሙ አክሎም የጦር አውሮፕላኑ በቴክኒክ ብልሽት አሊያም በፓይለቱ ስህተት ምክንያት ሳይከሰከስ እንዳልቀረ የአደጋውን ትክክለኛ ምክንያት ምርመራ እያደረገ መሆኑንም ጠቅሷል።
ዩክሬን ከወዳጅ ሀገራት 130 ኤፍ 16 የጦር ጀቶችን በእርዳታ እንደምታገኝ ተስፋም አድርጋለች። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።